አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስለ ኩላሊት ጠጠር ማወቅ ያለብን እውነታዎች። ከ10 ሰዎች አንዱ በህይወት ዘመኑ የኩላሊት ጠጠር ሊኖርበት እንደሚችል ያውቃሉ? ወንዶች ከሴቶች የበለጠ ለኩላሊት ጠጠር ተጋላጭ እንደሆኑስ? የኩላሊት ጠጠር ምልክቶች፦ ከጎናችን ላይ የሚነሳ ከፍተኛ ህመም፣ በተለይ ወደ ጭናችን አካባቢ የሚሄድ ህመም፣ በተለይ ሄድ መለስ የሚል ሲሆን፣ ሁለተኛ ሽንት በምንሸናበት ጊዜ የማቃጠል ወይንም የመለብለብ ስሜት፣ ሶስተኛ ሽንት ውስጥ ደም ማየት፣ አራተኛ ሽንት ቶሎ ቶሎ መምጣት፣ አምስተኛ ህመም በሚኖርበት ጊዜ የማቅለሽለሽ ስሜትና ማስመለስ የኩላሊት ጠጠር ምልክቶች ናቸው። የኩላሊት ጠጠር ምንድን ነው? እንዴትስ ይከሰታል? የኩላሊት ጠጠር ሽንት ውስጥ ያልሟሙ ደቃቅ የሆኑ ንጥረ ነገሮች አንድ ላይ ሲከማቹ የሚፈጠር ሲሆን መጠኑ ትልቅ ወይንም ትንሽ ሊሆን ይችላል። ለኩላሊት ጠጠር የበለጠ የሚያጋልጡን ነገሮች ምን ምን ናቸው? ወንዶች ከሴቶች የበለጠ ተጋላጭ ናቸው። በቤተሰባችን ውስጥ በዘር የኩላሊት ጠጠር ያለባቸው ሰዎች የበለጠ ተጋላጭ ናቸው። እድሜያቸው ከ40 እስከ 60 ያሉ ሰዎች የበለጠ ተጋላጭ ናቸው። ምግባቸው ላይ ብዙ ሶዲየም ወይንም ጨው የሚያበዙ ሰዎች የበለጠ ተጋላጭ ናቸው። በአብዛኛው ስጋ የሚመገቡ፣ ከእንስሳት የሚገኙ የፕሮቲን ምግቦችን የሚመገቡ ሰዎች የበለጠ ተጋላጭ ናቸው። ብዙ ስኳር ወይንም ጣፋጭ ነገሮችን የሚመገቡ ሰዎችም እንዲሁ ተጋላጭ ናቸው። ካልሲየም ያላቸው የቫይታሚን ንጥረ ነገር እንክብሎችን አብዝተው የሚወስዱ ሰዎች እነሱም የበለጠ ተጋላጭ ናቸው። የስኳር ህመም ያለባቸው ሰዎች ይበልጥ ተጋላጭ ናቸው። የሪህ ህመም ያለባቸው ሰዎችም የበለጠ ተጋላጭ ናቸው። የሽንት ቱቦ ኢንፌክሽን በተደጋጋሚ የሚያጠቃቸው ሰዎች የበለጠ ተጋላጭ ናቸው። በተጨማሪም በምንመገበው ውስጥ ያለ የካልሲየም መጠን አነስተኛ መሆንና ውፍረት ለኩላሊት ጠጠር ተጋላጭ ያደርገናል። ሁሉም የኩላሊት ጠጠር ተመሳሳይ ናቸው? አይደለም። እስከ 80% የሚደርሰው የኩላሊት ጠጠር የካልሽየም oxalate የሚባለው አይነት ሲሆን የ uric acid ከ5 እስከ 10% ያለውን ይይዛል። ችግሩ እንዳይከሰት ምን እናድርግ? የኩላሊት ጠጠር እንዳይከሰት የመከላከያ ዋነኛ መንገድ ምንድን ነው? የኩላሊት ጠጠር ለመከላከል ከሚረዱ ተግባራቶች ዋነኛውና ወሳኙ በየቀኑ ብዙ ውሃ መጠጣት ሲሆን ይሄም ብዙ ጊዜ እንድንሸና በማድረግ የኩላሊት ጠጠር የሚያመጡትን የካልሽየም እና የ uric acid ንጥረ ነገሮች ከክምችት ይቀንሳል። በሚያልበን ጊዜ ብዙ ውሃ መጠጣት፣ የሰውነት ላብ በሚኖር ጊዜ ችላ አለማለት፣ ብዙ ውሃ መጠጣት ያስፈልጋል። ሌላው ማወቅ ያለብን ነገር ሳውና፣ ሞቃት ዮጋ፣ የአካል እንቅስቃሴና ከባባድ እንቅስቃሴዎች ለጤና ጥሩ ቢሆኑም ለኩላሊት ጠጠር ግን ሊያጋልጡን ይችላሉ። ምክንያቱም በእነዚህ እንቅስቃሴዎችም ሆነ በአየር ሙቀት ምክንያት የሚወገደው የውሃ የሽንት መጠን እንዲቀንስ ያደርጋል። ብዙ ላብ ባላበን ቁጥር የሽንት መጠናችን ይቀንሳል። ይህም ጠጠር የሚሰራባቸው ማዕድናት ከኩላሊት ውስጥ እና የሽንት ቧንቧ ውስጥ እንዲከማቹ ያደርጋል። በቂ ውሃ ይጠጡ። በቂ ውሃ እንደጠጡ እርግጠኛ ይሁኑ። በተለይ ሰውነት እንዲያልብ የሚያደርጉ እንቅስቃሴዎች ወይንም ተግባራቶች ሲያደርጉ። ጥሩ ወይም በቂ የሽንት መጠን እንዲኖር ቢያንስ በቀን እስከ ከ2 እስከ 3 ሊትር ወይንም ከ8 እስከ 12 ኩባያ ውሃ መጠጥ ያስፈልጋል። በተቻለ አቅም የለስላሳ መጠጦችን፣ በውስጣቸው ብዙ fructose ወይንም ጣፋጭነት ያላቸውን የጣፋጭ ሻይ የመሳሰሉ ጭማቂ ለመቀነስ ይሞክሩ። የኩላሊት ጠጠር ለመከላከል ምን አይነት የአመጋገብ ስልት ይመከራል? አንደኛ፣ የካልሲየም oxalate ጠጠር በብዛት የሚገኘው የኩላሊት ጠጠር አይነት ነው። እስከ 80% የሚደርሰው የኩላሊት ጠጠር የካልሲየም oxalate የሚባለው አይነት ሲሆን oxalate በተፈጥሮ ብዙ ምግቦች ውስጥ ይገኛል። እነዚህም ለምሳሌ ኦቾሎኒ ወይም ለውዝ፣ ባቄላ፣ ቸኮሌት፣ spinach፣ ስኳር ድንች፣ ቡናና ሻይ የመሳሰሉት ውስጥ ይገኛል። ለኩላሊት ጠጠር ተጋላጭ የሆኑ ሰዎች እነዚህን ምግቦች እንዲቀንሱ ይመከራል። በሌላው መልኩ በምግብ ውስጥ የሚገኝ ካልሲየም ለምሳሌ እንደ ወተት፣ እርጎ፣ አይስክሬም እና አይብ የመሳሰሉ ምግቦች oxalate የተባለውን ንጥረ ነገር ሰውነታችን ውስጥ ከመግባቱ በፊት ጨጓራና አንጀት ውስጥ እንዲቀር በማድረግ የኩላሊት ጠጠር የመፈጠር እድሉን ይቀንሳሉ። የኩላሊት ጠጠር ለመከላከል እንድናገኘው የሚመከረው የካልሲየም መጠን በቀን ቢያንስ ከ100 እስከ 1200 ሚሊግራም ነው። ይህም በቀን 3 ጊዜ የወተት ተዋጽኦዎችን ከምግባችን ጋር በመጠቀም ልናገኘው እንችላለን። በተቃራኒው ግን በእንክብል መልክ የሚቀርቡ የካልሲየም እንክብሎች ከሐኪም ትዕዛዝ ውጪ ከተወሰዱ ለኩላሊት ጠጠር ሊያጋልጡን ይችላሉ። ጨው በምግባችን ውስጥ ማብዛት ለኩላሊት ጠጠር መከሰት ሌላኛው ዋነኛ ምክንያት ነው። በምግብ ውስጥ ጨው ወይንም ሶዲየም ማብዛት ብዙ የካልሲየም መጠን በሽንት ውስጥ እንዲኖር ያደርጋል። ብዙ ሶዲየም ወይንም ጨው የተጠቀምን ቁጥር በሽንት ውስጥ ያለው ካልሲየም ይጨምራል። ስለዚህም ከፍተኛ የሶዲየም ወይም ጨው መጠን ያለው ምግብ መመገብ ለተጨማሪ የኩላሊት ጠጠር ይዳርጋል። እኛ እራሳችንን ከምንጨምረው ጨው በተጨማሪ በየዕለቱ ብዙ ድብቅ የሶዲየም ምንጮች ይገኛሉ። ለምሳሌ ያህል የታሸጉ ወይንም በፋብሪካ የተቀነባበሩ ምግቦች እንዲሁም በሬስቶራንት ውስጥ የሚዘጋጁና ፈጣን ምግቦች ከፍተኛ ጨው ስላላቸው እነዚህን አይነት ምግቦች መመገብ በጣም መቀነስ ይኖርብናል። በምግባችን ውስጥ ያለው የጨው መጠን መቀነስ ለኩላሊት ጠጠር ብቻ ሳይሆን የደም ግፊትን ለመከላከል ይረዳል። Part 2 ላይ የ uric acid እንዴት አድርጎ ኩላሊታችን እንደሚጎዳ ሌላ ቪዲዮ ሰራላችኋለሁ። እስከዛው ድረስ የእኛ ቤተሰብ የ YouTube channel ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ለዛሬው በዚህ አበቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።